ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሸሃችን ሼህ መሐመድ ዘይን ሰቢን ሐፊዘኩሙላህ ወረዓ። ኢንሻአላህ ዛሬ እንኳን አወለን እንኳን ለረመዳን አላህ ሱብሓነሁ ወተዓላ በሰላም ጀምሮ በሰላም ላስጨረሰን ጌታ አላህ ሱብሓነሁ ወተዓላ ምስጋና ይገባው። ከተቀበላቸው አላህ ያድርገን። ኢንሻአላህ አላህ ካለ ከተወሰነ ደቂቃ ይዞቦትና በዘካተል ፍጥር ዙሪያ ላይ የተወሰኑ ጥያቄዎችን እናወራርዳለን ኢንሻአላህ።
جزاك الله خير، بارك الله فيك. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድ ጾመኞች በያላችሁበት ሆናችሁ ይህ መልእክት የሚደርሳችሁ ወንድም እህቶች፣ ከሁሉ አስቀድሜ ይህንን ታላቅ ወር በሰላም ጾመን በሰላም ለማክተም ያቀረበን አላህ ምስጋና ይገባው። ኢንሻአላህ ዒዱ ነገ ወይ ነገ ወዲያ ሊሆን ይችላል ተብሎ ይጠበቃል። አላህ በሰላም አምጥቶት ጾማችንን ተቀብሎልን ዒዳችንን በሰላም አሳልፈን ደግሞ ተደጋጋሚ አመታቶችንም እንደዚሁ በሰላም እንዲያጾመን አላህን እንለምናለን። አላህ ይቀበላችሁ፣ አላህ ይቀበለን። በረመዳን መጨረሻ አካባቢ ላይ ለተለያዩ ስህተቶቻችን ጾሞቻችን ውስጥ የተለያዩ ስህተቶች ሊከሰቱ ስለሚችሉ ለእኛ ተደስተን ስንውል ደግሞ በችግር ምክንያት ከፍቷቸው የሚውሉ ማህበረሰቦችን ችግራቸውን የዕለት ችግራቸውን እንኳን ለመቅረፍ ይቻል ዘንድ የተደነገገ እስላማዊ ህግ አለ። እሱ ምንድነው? ሰደቀተል ፊጥር። ሰደቀተል ፊጥር ለፍጡር ላበቃን አላህ ይህን ፍጡር ምክንያት በመደረግ የሚሰጥ ሰደቃ ማለት ነው። እሱም ከ2 ኪሎ 45 ግራም እስከ 3 ኪሎ በአካባቢ የሚበላ በአካባቢ ታዋቂ ምግብ ከሚባለው እህል የሚሰጥ ሰደቃ ነው። ይህንን አልሐምዱሊላህ ሰው በብዛት እየለመደው ነው ያለው። ይህንን ለመስጠት ብዙ ሸርጦች የሉትም። ከዕለት ጉርሱ የተረፈ ያለው ሰው እንደዚሁ ይሰጣል። ሌላው ሊሰጠው ይችላል፣ ለሱም እሱም ሊሰጥ ይችላል። እንዲሁ ስንሰጣጥ ነው የምንውለውና ይህንን በተመለከተ ይህንን ሱና በተመለከተ ሁላችሁም ተባብራችሁ ጠንክራችሁ ልትተገብሩ ልትመካከሩበት ይገባል ለማለት ነው። ናም።
ጀዛኩሙላህ ኸይር ሸሃችን ሐፊዘኩሙላህ ወረዓ። ያው 2 ከ45 እስከ 3 ኪሎ ባለው ድረስ ነው ለአንድ ሰው የሚሰጠው ተብሏል። ከዚሁ ጋር ቀጥዬ አንድ ማነሳው ጥያቄ ዘካተል ፍጥር መከፈል ያለበት እርስዎ ከተናግረውታል በብርና በእህል ነው። 2 ኪሎ ከምናምን እስከ 3 ኪሎ ተብሏል። በገንዘብ የሚሉ አሉ። ይሄን ነገር እንዴት ነው እንትን የምንለው? እስኪ ባረከላሁ ፊኩም።
በመሰረቱ በረሱል ጊዜ ዓለይሂ ሰላቱ ወሰላም በእህል እንጂ በምንም አልተሰጠም። እንዲያውም የተሰጡት እህል አይነቶች የታወቁ ናቸው። ስንዴ፣ ገብስ፣ ተምርና ወይን ናቸው። እና በሌላ ጊዜም ቢሆን ከዚሁ የዕለታዊ ቀለብ ከሚሆኑት በዕለት ሊበሉ ከሚችሉ ነገሮች የዘለለ ባይሆን ወደ ገንዘብ ባይቀየር የበለጠ ጠንካራ ማስረጃ ያለው ከኺላፉም ነፃ የሚያወጣ ትክክለኛ መንገድ ነው። እና አቅማችን የቻለ ሰው የቻልን ሁሉ በእህል መስጠት መቻል አለብን። እህሉ የትኛው ይሁን የሚለው ነገር ብዙም አከራካሪ አይደለም። ጤፍ የሚበላበት አካባቢ ጤፍ ቢሆን፣ ሩዝ የሚበላበት አካባቢ የሚበዛበት አካባቢ ሩዝ ቢሆን፣ ስንዴ በብዛት የሚበላበት አካባቢ ካለ ስንዴ ቢሆን፣ እንደ ሁኔታው ቢሆን ምንም ችግር የለውም። ግን ወደ ገንዘብ የመቀየር ጉዳይ ላይ ብዙ ዑለማዎች ኺላፍ ስላላቸው እንዲያውም አይሆንም አይቆጠርለትም እስከ ማለት የደፈሩ ሰዎች ስላሉ ባይሆን ጥሩ። ግን አይቆጠርለትም የሚለው ነገር ይህን ያህል ማስረጃ ይኖረዋል ብዬ ብዙም አላስብም። ከሰጡ መጀመሪያ በዋነኝነት መስጠቱ ነው፣ ይህንን ግዴታ መወጣቱ ነው። ይሄ ግዴታ ደግሞ ራሱ በረሱል ጋር ዓለይሂ ሰላቱ ወሰላም ጊዜ ይሰራ የነበረው ነገር ቢመቻች በጣም ጥሩ ነው። ካልሆነ ግን የዚያንኑ መልእክት ሊያስተላልፍ ይችላል የሚል ነገር ቢሰራ እንዳልሰራህ ይቆጠራል ብሎ ማሸማቀቅና ዜሮ ማድረግ ተገቢ አይመስለኝም። አላኩል ያህል እህል መሆን እንዳለበት አንዳንዶቹ ከውጭ ላኩ ትሉናላችሁ፣ በዚህ በኩል ደግሞ እህል ይሁን ትሉናላችሁ ይላሉ። ምን ችግር አለው ታዲያ? እዚያ የተላከለት ወኪሉ በእህል ገዝቶ መስጠት ምን ያቅተዋል? የእሱንም እህል ግዛ ስለሚባል በዛ አድርጎ ገዝቶ ሊሰጥ ስለሚችል ብዙ መጨናነቅ የሚያስፈልግ ነገር አይመስለኝም።
ባረከላሁ ፊኩም ሻችን። ሌላው ያው ዘካተል ፊጥር በጊዜና በሰዓት የተገደበውና ጊዜው ከመቼ እስከ መቼ ነው? ያንስ ጊዜ ያለፈው ሰው ምን ማድረግ አለበት የሚለውን ቢያወሩ ጀዛኩሙላሁ ኸይር። ይሰማል? ቢስሚላህ ይሰማል ኡስታዝ? እስኪ ያላችሁ ባረከላሁ ፊኩም የተሰማችሁ እንደ ይሰማል እያሉ ሌሎቹ chat ላይ ያሳውቁን። ጀዛኩሙላሁ ኸይር። እሺ፣ ዘካተል ፊጥር ጊዜና ሰዓቱን እንትን ቢሉን ኡስታዝ፣ ይህም ያለፈው ሰው ይሄ የተገደበው ጊዜና ሰዓት ያለፈው ሰውስ ምን ማድረግ አለ? የዘካተል ፊጥር ማውጣት ያለበት በጊዜና በሰዓት የተገደበ ነው። ይሄንን ሰዓት
እየተሰማ አይደለም አብዱራህማን፣ ሩቅ ነው ድምጽ።
Okay፣ ከዚሁ ጋር ተያይዞ ዘካተል ፍጥር በጊዜ የተገደበ ነውና ጊዜውና ሰዓቱን ቢጠቅሱልኝ፣ እንደዚሁም ያ ጊዜ ያለፈው ሰው ምን ማድረግ መቻል አለበት የሚለው ነው። ጀዛኩሙላሁ ኸይር።
ጊዜው ናም ጊዜ የተገደበ ነው። እሱም ምንድነው? የዒደል ፊጥር ቀን ከሌሊቱ ማለት ጨረቃው ታየ ነገ ዒድ ነው ከተባለበት ጊዜ አንስቶ እስከ ሶላት ጊዜ ባለው ሰዓት ቢሰጥ የበለጠ ነው። ከዚያ ወዲህ ሁኔታዎች ስለማይመቻቹ ለአንድ ቀን ለሁለት ቀን ቀደም ቢል ችግር የለውም። እንግዲህ ለአንድ ቀን ለሁለት ቀን ማለት ከ27 ጀምሮ ማለት ነው። ከ28 ከ27 ጀምሮ ቢሰጥ ምንም ችግር የለውም የሚሉ የአብዛኛው ዑለማዎች አቋም ይሄ ነው። አንዳንዶቹ ከረመዳን ከገባበት ጀምሮም ቢሰጥ ምንም ችግር የለውም፣ አስቀድሞ ሰጠ እንጂ ምንም የሚያስቀጣው ነገር የለም የሚል ነገር አላቸው። ወደ ፍጥሩ በቀረበ ቁጥር የበለጠ ተቀባይነት አለው። አስቀድሞ በመስጠቱ ጉዳይ ላይ ለወኪሎቹ ለማድረስ ችግር የለውም። ለወኪሎቹ አስቀድሞ ቢደርስ ችግር የለውም። ለድሆቹ ግን መድረስ ያለበት በዚህ በተባለው ሰዓት ነው። ያለፋቸው ሰዎችስ ምን ያድርጉ ነው? ያለፋቸው ሰዎች ቀዷ ያውጡ። 10 ዓመትም 5 ዓመትም 3 ዓመትም 2 ዓመትም ያልከፈሉ ካሉ ቀዷ ቢያወጡ ምንም እንትን የለውም። ምክንያቱም ፈረض ረሱሉላህ ነው። ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ግዴታ አድርገዋል የሚል ቃል ይመስላል ቃሉ። አንዳንዶቹ ሰነ ሸርዓ ለማለት ነው ቢሉንም ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ሰደቀተል ፊጥር የሚል ነገር ስላለ ቀዷ ማውጣት አለባቸው።
ጀዛኩሙላሁ ኸይር ሻሃችን። Okay፣ አሁን ሌላ ጥያቄ ደግሞ ምንድነው? አንድ ሰው የሚኖረው ቤተሰቦቹ ኢትዮጵያ ናቸው፣ እሱ ውጭ ሀገር ነው ያለው። ተማም። እና ዘካተል ፊጥር በሚያወጣበት ሰዓት ማሰብ ያለበት የውክልና መስጠት ያለበት በሀገሩ እሱ በሚኖርበት ሀገር ነው ማሰብ ያለበት ወይንስ ኢትዮጵያ እዛ ባለው ሂሳብ ነው አስቦ ይሄን ያክል አውጡ ብሎ በእህል ተገዝቶ እንዲሰጥ ማዘዝ ያለበት ይሄን ነገር?
ይሄ ብዙ እንትን በጣም ጥሩ ጥያቄ ነው። ብዙ ሰዎች እየጠየቁት በየግላቸው እየመለስን ያለና አሁንም ጥያቄ ወደፊት ይቀጥላል ብዬ የምፈራው ጥያቄ ነበር እና አልሐምዱሊላህ እንግዲህ ከሞላ ጎደል በዚህ ሰፋ ያለ ሚዲያ ላይ ሰጥታችሁ የተወሰነውን ሰው ልትሸፍኑልን ትችላላችሁ ብዬ አስባለሁ።
ምንድነው? ለምሳሌ ሳኡዲ እንኖራለን እኛ፣ ቤተሰቦቻችን ኢትዮጵያ ነው የሚኖሩት። 3 ኪሎ ሩዝ ነው ብንል፣ እዚያም እዚህም 3 ኪሎ ሩዝ እዚህ የሚገዛው 30 ሪያል ቢሆን፣ ኢትዮጵያ ውስጥ 50 50 ነው ብንልና 150 ብር ቢሆን፣ 30 ሪያል አሁን ምንዛሬው 150 ብር አይደለም። أقل شيء 300 ብር ይሆናል። ስለዚህ ሰው እኔ ነኝ ለቤተሰቦች ከፋዩና ለማን ነው መክፈል ያለብኝ ካልኩ በማን ሂሳብ ነው? እኔ እዚህ ባለሁበት ነው። እኔ ነኛ ከፋዩ፣ ባለሀብቱ ባለገንዘቡ ከፋዩ እኔ ነኝ። ስለዚህ በከፋዩ አገር ሂሳብ ነው መከፈል ያለበት ማለት ነው። እዚያ ስንገዛ ይበልጣል፣ ከ3 ኪሎ በላይ ነው የሚገዛው፣ የዚህ 30 ሪያሉ ችግር የለውም። ችግር በመብዛቱ አላህ Subhanahu Wa Ta'ala አይቆጣም፣ ብጨማምረንስ ብንከፍል። የዚህ ተቃራኒ ደግሞ ምን አለ? ከፋዩ ኢትዮጵያ ቢሆንና የሚከፈልለት ሰው ያለበት አካባቢ ደግሞ ከኛ አካባቢ የረከሰ ቢሆን፣ ለምሳሌ ሱዳን፣ ሱማል፣ የመን አካባቢ ያሉ ሰዎች በተለያየ ምክንያት የኛ ሂሳብ የሚበልጥበት አካባቢ ከሆነ የምንከፍለው በእኛ በኢትዮጵያ ባለንበት። ጀዛከላህ።
ጀዛኩሙላህ ኸይረን ሻህ፣ ጀዛኩሙላህ ኸይረን። ሌላው እንደዚሁ አንድ ማንሳት ከዚሁ ጋር ተቃራኒ ሊሆን የሚችለው ቤተሰቦች ኢትዮጵያ ናቸው ያሉት። የቤተሰብ አካል ግን ለትምህርት ሊሆን ይችላል፣ ለስራ ሊሆን ይችላል፣ ወደ አሜሪካ ሌላ ሀገር ሊወጣ ይችላል። እና ይህ ሰው ዘካት ሊወጣለት የሚችለው የሚያወጣ ቤተሰቡ እስከሆነ ድረስ
በኢትዮጵያ ሂሳብ ነው።
በኢትዮጵያ ነው የሚያስብለት።
በኢትዮጵያ ሂሳብ ነው የሚያስብ። አሜሪካን ቢሄድ አሜሪካን $3 $4 የሚከፈል ቢሆን ለሰደቀተል ፊጥር፣ ኢትዮጵያ ውስጥ በ$1 የሚሸፈን ከሆነ በ1 ዶላር ነው የሚሸፈን።
ጀዛኩሙላህ ኸይረን። ሌላው እዚች ጋር ተያይዞ ትንሽ እንትን የሚል፣ በሚላክበት ሰዓት የተላከበት አገር ላይ የሚፈለገውን 3 ኪሎ እህል ብለናል። 3 ኪሎ እህል ላይገዛ ይችል ይሆናል። ያ ፍራንኩ በሚኖር ሰውየው በሚኖርበት ሀገር ግን ይገዛል። ወደ ሌላ ሀገር በሚልክበት ጊዜ ግን 3 ኪሎ ላይገዛ ይችላል። እና ይህስ እንዴት ነው ሊታይ የሚችለው?
አይግዛ፣ ምንም ችግር የለውም። በሰጪው አካባቢ ይገዛ ነበር፣ በሚላክለት አካባቢ ግን አይገዛም። ያንን የገዛውን ያህል ይሰጣል። 1 ኪሎ የሚግዛ፣ 1 ኪሎ ተኩል የሚግዛ፣ ምንም ችግር የለውም።
ስለዚህ ቢያንስም ቢበዛም የሚታየው
የከፋዩ ሀገር ሂሳብ።
ጀዛኩሙላህ ኸይረን፣ ጀዛኩሙላህ ኸይረን። ሌላው አንድ ጥያቄ በዚሁ ጋር ያለች ምንድን ነው? አስሉ ገንዘቡን ነው ወይንስ ደግሞ እህሉን ነው የሚለው ጋር ትንሽ የሚያብራራ ቢሰጥበት።
እሱን አይቻለሁኝ። መጀመሪያው አካባቢ ላይ ይህንን አንስቻለሁኝ። በአስሉ ዘካው መሰጠት ያለበት ገንዘብ ሳይሆን ሰደቀተል ፊጥር ላይ ማለት ነው። ሰደቀተል ፊጥር ላይ እህል እንደሆነ ምንም ልንጠራጠር አይገባም። የትኛውም ዓሊም ይህንን መስጠት ተገቢ መሆኑን ሁሉም ያምንበታል። ካልተቻለና ወደ ገንዘብ ከሄደ ሁክሙ ምን ይሁን ነው ያለው ኺላፉ። ሌላው ከአካባቢው አውጥቶ የመውሰድ ነገር ላይ ደግሞ ኺላፍ አለ። ሰው እሱ ነው ዋናው አሁን እያጠያየቀ ያለ። ከአካባቢ አውጥቶ መላክ ዘካ በሚሰጠው ሰው አገር ላይ ነው መስጠት ያለበት ወይስ ሌላ አገር? አስሉ ዘካ የሚወሰደው የዘካተል ፊጥርም ሆነ ዘካተል ማል ለአካባቢ ሰዎች ነው መሰጠት ያለበት። ለአካባቢ ሰዎች ነው መሰጠት ያለበት። የደሃው እንትን የሀብታሙ ሰፈር ያሉት ድሆች ናቸው። تؤخذ من أغنيائهم فترد على فقرائهم፣ ከሀብታሞቻቸው ተወስዶ ወደ ድሆቻቸው የሚመለስ ነው ነው ያለው። ግን ይሄንን ወደ ድሆች የመመለሱን ነገር የባሰ አለ፣ የባሰ ሀገር አለ፣ ከዚህ የባሰ የተቸገረ አለ ከተባለ ግን መወሰድ ያለበት ወደ ባሰው ሀገር ላይ ነው። ለምሳሌ አሁን ኢትዮጵያ ያለችበት ሁኔታ ሲታይ ከየትኛውም ሀገር የባሰ ጭንቅ ላይ ችግር ላይ ነው ያለችው።
ስለዚህ ለእነዚህ አካባቢ ያሉ ችግረኞችን ለማስደሰት ሲባል ከአንድ ሀገር ወደ ሌላ ሀገር ቢወስዱ ችግር የለም ይሉናል ዑለማዎች። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሸሃችን፣ ሐፊዘኩሙላህ ወረዓ። አላህ ሱብሓነሁ ወተዓላ ጾማችንን ተቀብለው አላህ ይቀበለን፣ አላህ ይቀበላችሁ። የእርስዎም ኢንሻአላህ ጤናዎትና አፊያዎትን እድሜዎትን ረዘም አድርጎ ለኡማውም አላህ ያመቻችልን ነው የምንለው።
አሚን።
አንድ confirm ማድረግ የምንፈልገው ያ ጥያቄ አለ። ለምሳሌ ያው በምሳሌ ብናነሳው ይሻላል። ሰውየው ያለው ውጭ ሀገር ነው፣ family ያለው ቤተሰቦች ያሉ ኢትዮጵያ ነው። ስለዚህ ይህ ሰውዬ መክፈል ያለበት እሱ በሚኖርበት ሀገር አስቦ ነው ብለናል። ለሱም ለቤተሰቦቹ።
አዎ።
ጀዛኩሙላህ ኸይረን፣ ጀዛኩሙላህ ኸይረን።
ለሱ ቤተሰቦቹ፣ ምክንያቱም በሱ ስም ነው የሚንቀሳቀሱት፣ እሱ ነው የሚከፍለው፣ ባለገንዘቡ እሱ ነውና ማለት ነው።
ጀዛኩሙላህ ኸይር። እኔ እዚህ ጋር አንድ ጥያቄ ላንሳና በተለይ ይሄ ዘካተል ፊጥር ላይ በእህል በገንዘብ እንስጥ ምናምን ሲባል ዘካተል ማል አለ። ዘካተል ማል ራሱ ለሰዎችን ለማቋቋም ለመርዳት ነውና እስኪ እዛ ጋርም ትንሽ አተንክሮ እንድንሰጥ፣ አብዛኞቻችን ወጅቦብን ሊሆን ይችላል፣ ግን ሀብታሞችን ነው የምንጠብቀው ይመስለኛል፣ ወይ ደግሞ ሚሊዮነሮችን ምናምን፣ እና እሱንም ነካ አድርገው focus ቢሰጠው፣ attention ቢሰጠው፣ ለመርዳት ማሳብ እስከሆነ ድረስ ታሰበው ዘካተል ማል ላይ የገንዘብ ዘካ ላይ ትኩረት ቢሰጥ የሚለውን ነገር እዚህ ነካ እንዲያደርጉልኝ እፈልጋለሁ። ምክንያቱም ዘካተል ፈጥር በራሱ ጊዜ
ዘካተል ማል ላይ እኛም ብዙ የተሳሳተ ነገር ያስተላለፍን ይመስለኛል ከዚህ በፊት። ምንድነው እሱ? ኒሷቡ የሚያስወጅበው ገንዘብ 85 ግራም ወርቅ የሚገዛ በሚል የወርቁን ኒሷብ በማሰብ በጣም ብዙ ገንዘብ ያላቸው ሰዎች ካልሆኑ በስተቀር ዘካ እንደሌለባቸው የሚያመለክት ትምህርት ሲሰጥ ቆይቷል። መሆን ያለበት ግን የኒሷብ የገንዘብ መነሻ ወርቅና ብር ናቸው። ወርቅና ብሮች ኒሷባቸው ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን የወርቅ ከሆነ 20 ሚስቃለን፣ ይሄ 83 85 ግራም የምንለው ነው። የብር የማቴሪዛ ገንዘቡ ብር ወርቁ ያ ድንጋዩ ብር ከሆነ ደግሞ 200 ዲርሃም ነው። አሁን ከ200 ዲርሃምና ከ20 ሚስቃል ወጥተን ወደ ብር መተናል፣ ወደ ግራም መተናል። በግራም ሲታይ 200 ዲርሃም ማለት 595 ግራም ብር ማለት ነው። ይሄ ዋጋው አሁን ከ25,000 ያልበለጠ፣ ከ20 ሺህ እስከ 25,000 ባለ የሚገዛ ንብረት ነው። ግን 90 ማን ነው 85 ግራም ወርቅ ግን 300 ሺህ አካባቢ ይፈጃል በአሁኑ ሂሳብ።
ኡስታዝ፣ በብር ማለት ነው እችን ነገር currency ውን?
በብር ማለት ነው፣ በብር ሲመነዘር። ስለዚህ 85 ግራም ወርቅ የሚገዛ ብር ያለህ ማለቱን ትቶ 595 ግራም ብርን፣ የድንጋዩን ብር የሚገዛ ብር ያለው ዘካ ይወጅብበታል። የዘካ መነሻው ይሄ ነው ብሎ ማሰብ ብዙ ዘካ አውጪዎችን ያመጣል። ብዙ ዘካ አውጪዎች በወርቅ ካሰቡ የማይወጅብባቸው፣ በብር ካሰቡ ግን የሚወጅብባቸው አሉና እነሱን በብር አስበው ለድሆች ለሚጠቅም በሆነ እሰቡ ስለሚሉ ዑለማዎች፣ ለድሆቹ የሚጠቅመው ደግሞ ዘካ አውጪዎቹ ሲበዙ ስለሆነ ቢያንስ 20 እና ከ20 በላይ፣ 20 ሺህ እና ከ20 ሺህ በላይ የኢትዮጵያ ብር አመት ሙሉ ሳያነሳው የከረመለት ሰው ዘካ አለበት። በ20 ሺህ ስንት አለበት? 500 ብር እኮ ነች። ጀዛኩሙላሁ ኸይረን።
ጀዛኩሙላሁ ኸይር ሸሃችን፣ ሐፊዘኩሙላህ ወረዓ። በጣም ትልቅ እንትን ነው፣ እርስዎም ጠቅሰውታል። ለረጅም ጊዜ 85 ግራም ወርቅ የሚገዛ የተባለ ነበር። በተደጋጋሚ እርስዎም እንትን ብለውታል። ስለዚህ ይሄ ነገር አሁንም በሰፊው መተላለፍ ያለበት ይመስለኛል። 595 ግራም ብር ሊገዛ የሚችል ፍራንክ ካለ በኢትዮጵያ ብር በዘንድሮ ከ20 ሺህ እስከ 25 ሺህ ማለት ነው።
ማለት አካባቢ እንደዚያ ነው ብለውኛል። እና እኔ ቴሌቪዥኑም ላይ እኮ አስተካክያለሁ። ቴሌቪዥኑ ላይም ይህንን አስተካክሉ ብያለሁኝ። እዚህም ፌስቡክ ላይም ፔጁ ላይም መስተካከል ያለበት ብላችሁ ጻፉልኝ አደራችሁ። ላው ላይ ራሱ ህዝቡ እንዲያዳምጠው።
ኢንሻአላህ ኢንሻአላህ። እሺ እንትን እንላለን። ሌላው ከዚህ ጋር ያው የገንዘብ አንድ ጥያቄ እዚህ ጋር ተጽፏል። የልብስ የሚለበስ ወርቅ ያለው ሰው ለምሳሌ እዚህ ጋር 12 ግራም የአንገት ሀብል አለኝ፣ በዚህ ላይ አለበት ወይ እንደማለት ነው።
አዎ ገባኝ። የሚለበስን ወርቅ ዑለማዎቹ በሁለት አይነት ነው የሚያዩት። አንደኛው ክፍል የሚለበስ በመሆኑ የቱንም ያህል ቢሆን የለበትም የሚል አቋም አላቸው። ሌሎቹ ደግሞ የለም አለበት። ሰላቱ ወሰላም አሁንስ
አሁን ተስተካክሎ
የሚለበስን ወርቅ በተመለከተ ሁለት የዑለማዎች አቋም አለ። አንደኛው የሚለበስ ከሆነ የለበትም የሚል አለ። ይህንንም ብዙ ጊዜ አስተምረናል፣ የለበትም ብለን ማለት። ግን ማስረጃው ሲታይ ነቢዩ ዓለይሂ ሰላቱ ወሰላም ለብሳ ያዩዋትን ሴት ነው የእሳት አምባር ሊያረግብሽ ትፈልጊያለሽ ወይ ዘካ ሳታወጪ የምትለብሺው ብለው የመከሩት። ስለዚህ የሚለበስም ቢሆን ዘካ አለበት። ከየት እስከ የት ድረስ? ከዚህ ኒሳብ እስከሚቀንስ ድረስ ነው። ከ85 እስከሚቀንስ ድረስ ነው። 85 እና 86 ከዚያ በላይ እስካለ ድረስ ሩብዕ አልዑሽር የአንድ አስረኛው አንድ አራተኛ አለ። 80 ለምሳሌ 100 ብንል፣ 100 ግራም አላት ብንል የ100 ግራም አንድ አስረኛው 10 ነው። የ10 አንድ አራተኛው ደግሞ 2.5 ነው። 2 ግራም ተኩል አለባት ማለት ነው።
ጀዛኩሙላሁ ኸይር። ስለዚህ የሚለበስ ግራም የሚለበስ ጌጦችም ዘካ ሊወጣባቸው 85 ግራም መድረስ አለባቸው ነው ወይስ ባለው ታስቦ መውጣት አለባቸው?
አዎ፣ ከዚያ በላይ እስከሆኑ ድረስ፣ ከዚያ 84 እንኳን ቢሆኑ የለባቸውም።
ጀዛኩሙላሁ ኸይር። ጀዛኩሙላሁ ኸይር። طيب.
بارك الله جزاكم الله خير، تقبل الله منا ومنكم صالح الأعمال، إنه ولي ذلك والقادر عليه، والسلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ይህን ፕሮግራም የተከታተላችሁ ባረከላሁ ፊኩም። በተለይ ይህን የዘካተል ፊጥርን ጉዳይ ወቅቱ ሰዓቱ ስለሆነ በተቻለ መጠን ሁላችሁም ላልደረሰው ለማድረስ ሞክሩ። አንድ ጥያቄ አለኝ ይላል። እስቲ
ምን አለው?
አንድ ሰው ጥያቄ አለኝ ያለ ነው። ዘካተል ፊጥር ምናምን እስቲ ጻፉልን ወይም ደግሞ
አይዋ።
አሰሪዎቼ ዘካተል ፊጥር ይሰጡኛል።
ይሰጡልኛል፣ ይሰጡልኛል።
ይሰጡልኛል ግን አይነግሩኝም እና እንዴት ነው?
መንገድ ሸርጥ አይደለም። በቃ እኮ እንደሚሰጡላት ከነገሯት ወይ እንደሚሰጡለት ነይላለች፣ የሚሰጡላት ከሆነ እንደሚሰጡላት ካወቀች መንገድ ሸርጥ አይደለም።
ሌላው አንድ የደረሰ ምን አለ፣ እስር ቤት ያለ ሰው ዘካተል ፊጥር አውጡልኝ ብሏል እና እዛ ዘካት እስር ቤት ያለ ሰው ይወጅብበታል ወይስ እንዴት ነው?
ይወጅበታል። ገንዘብ ካለው ዘካተል ማልም ዘካተል ፊጥርም ይወጅበታል። እሱን ወክሎ የሚሰራለው ሰው ከተገኘ ይሰራል፣ ከሌለ ሲወጣ ይሰጣል።
ኸይር ኢንሻአላህ፣ ጀዛኩሙላሁ ኸይረን። ለዛሬው የነበረን ቆይታ በዚህ እንትን ኢንሻአላህ በቀጣይ ፕሮግራም ኢንሻአላህ ካል እንገናኛለን። ወጀዛኩሙላሁ ኸይር ሸሃችን።
ባረከላሁ ፊኩም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።